الحمد لله الذي أنعم على نبيه بالنصرة والتأييد وبفصاحة اللسان والرأي السديد، وخصه بالقرآن ذي النهج الرشيد، وجعل بيانه في الترتيل والتجويد. وأصلي وأسلم على من أنزل عليه القرآن بينات من الهدى والفرقان، صاحب البيان والتبيان والدرر الفاخرات الحسان، وعلى آله الميامين وأصحابه الغر المحجلين. وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው ከባለፈው ደርሳችን የቀጠለ ይሆናል። ባለፈው ደርሳችን ላይ ስለ ተጅዊድ ምንነትና ሑክሞችና ሌሎች ነገራቶችን አይተናል። ቀጥታ ወደ ተጅዊድ አሕካሞች ከመግባታችን በፊት ልናቃቸው የሚገቡ ዋና ዋና የሚባሉ ነገራቶች ስላሉ ማለት ነው። ኢንሻአላሁ ተባረከ ወተዓላ በዛሬው ደርሳችን ደግሞ ለሕን ወይም ደግሞ ቁርአንን በመቅራት ጊዜ ስህተት የሚባለው ነገር ምንድን ነው? ጠቅለል ባለ መልኩ የምናይ ይሆናል። ይህንን የምናየው ለምንድን ነው? ስህተት የሚባለውን ነገር ስናቅ ያ ስህተት የሆነውን ነገር ለመጠንቀቅ መንደርደሪያ ወይም ደግሞ ምክንያት ይሆነናልና ለሕን ሲባል እንደ ቁራዎች ምን ማለት ነው የሚለውን ኢንሻአላሁ ተዓላ የምናይ ይሆናል። ዑለማዎች ምን ይላሉ? አላሕን የምትለው ቃል፣ አላሕን የምትለው ቃል ማለት ነው። ዑለማዎቻችን የተለያየ ትርጉም አለው። እንደ ቋንቋ ካየን ላሕን የሚለው ቃል ከሚመጣባቸው ትርጓሜዎች ውስጥ አንዱ አልፊጥናህ ነው። አልፊጥናህ ማለት ብልህነት ወይም ደግሞ ጮሌነት የምንለው ነው። እንዲሁም ላሕን የሚለው አضرب من الأصوات الموضوعة፣ ከአንዳንድ የሚቀመጡ የድምፅ አይነቶች አሉ። ማለትም እንደምናውቀው አንዳንድ ሹዓራዎች ወይ ገጣሚዎች በሚገጥሙበት ሰዓት የሚያነቡበት ግጥማቸውን የሚያነቡበት style ወይም ደግሞ ሁኔታ ልክ እንደ እንትን ያለው ነገር ነው፣ እንደ ዜማ ያለው ነገር ነውና ዜማ የሚለውን ቃልም ሊይዝ ይችላል። ለሕን የሚለው ቃል ማለት ነው። ፊጥናም ሊሆን ይችላል፣ ብልህነት፣ ጮሌነት። አንዳንዴ ደግሞ ምን ይሆናል ለሕን የሚለው ትርጓሜው ምን ሊሆን ይችላል? አልኸጠኡ ወሙኻለፈቱ ሰዋብ፣ ያዕኒ ትክክለኛ የሆነን ነገር መቃረን ወይም ደግሞ ስህተት የምንለው ነገር ለሕን ሊባል ይችላል። በጮሌነት ይመጣል፣ በዜማ ሊመጣ ይችላል፣ በስህተት ሊመጣ ይችላል። አላሕን የምትለው የዓረበኛ ቃል ማለት ነው። እኛ አሁን ከነዚህ ትርጓሜዎች ውስጥ የትኛውን ነው የምንፈልገው? አልኸጣ ወሙኻለፈቱ ሰዋብ የሚለውን ነው። እንደምናውቀው በቂራአህ ጊዜ በምንቀራበት ጊዜ ስህተቶች ያጋጥሙናል እና እነዛ ስህተቶች ምንድናቸው የሚለውን ኢንሻአላሁ ተዓላ የምናይ ይሆናል ማለት ነው። ይህንን ለሕን ወይም ደግሞ ስህተት የሚባለውን ነገር በቂራአህ ጊዜ ወይም ደግሞ በምንቀራበት ጊዜ በስንት አይነት መልኩ ይከሰታል ብለዋል ዑለማዎች? በሁለት አይነት መልኩ ይከሰታል ብለዋል። ለሕን ወይም ስህተት በቂራአ ጊዜ በሁለት ይከፈላል ይላሉ። አንደኛው ለሕን ምንድነው? ለሕን ሆኖ ስህተት ሆኖ ምን የሚያደርግ ነው? ሙኺሉም ቢልማዕና፣ ሙኺሉም ቢልማዕና፣ ማዕናን የሚያበላሽ የሆነ የስህተት አይነት ሲሆን፣ ሁለተኛው ደግሞ ላሕን ወይም ስህተት ሆኖ ላ ዩኺሉ ቢልማዕና፣ ስህተት ነው ላኪን ማዕናን የማያበላሽ የሆነ ስህተት ነው። ቁርአን ላይ የሚከሰት ሁለት አይነት ስህተት፣ ኢማ ያ ስህተቱ ማዕናን ወይም ትርጓሜን የሚያበላሽ ሊሆን ይችላል፣ ወይማ ትርጓሜን የማያበላሽ ስህተት ሊሆን ይችላል። ትርጓሜን የሚያበላሽ ስህተት ስንል እንደምንድን ነው? ዑለማዎች ምን ይላሉ? አላሁ ስብሓነሁ ወተዓላ በሱረቱ አልፋቲሐ መሰለን ምን ብሎናል? ሲራጠ አለዚነ አንዓምተ ዐለይሂም፣ አንዓምተ ዐለይሂም።
أنعمت عليهم፣ أنعمت عليهم የሚለው በትክክለኛ መልኩ ሲቀራ ነው። ሆኖም ግን አንድ ሰው ይህንን ታእን ማለት ነው أنعمت ሆኖ እያለ በሌላ አይነት መልኩ የሚቀራው ከሆነ፣ በምን መሰለን ዶም ካደረገው እና ምን ብሎ ከቀራ أنعمت عليهم ካለ ወይም ደግሞ والعياذ بالله أنعمت ብሎ ከቀራው ይህ ስህተት ነው። ምክንያቱም ቁርአኑ የወረደው أنعمت በሚል ነው። እሱ እየቀራ ያለው أنعمت ወይም أنعمت ብሎ ነው። ይህ ትርጉምን የሚያበላሽ የሆነ የስህተት አይነት ነው። እንዴት ካለን መጀመሪያ በትክክለኛው ማዕና እንይ። ሲራጠ አለዚነ አንዓምተ ዐለይሂም ማለት ምን ማለት ነው? ከመጀመሪያው ስንመጣ ኢህዲና ሲራጠ አልሙስተቂም፣ ቀጥተኛውን መንገድ የአላህ ምራን። የትኛውን መንገድ? ሲራጠ አለዚነ አንዓምተ ዐለይሂም፣ ያንን መንገድ እነዛ ኒዕማ የሰጣሃቸው የሆኑ ሰዎችን የሰጣሃቸውን አይነት መንገድ ለእኛም ወፍቀን ለእኛም ስጠን ነው። አንዓምተ ዐለይሂም ማለት አንተ ኒዕማ የሰጣሃቸው ማለት ነው። አማ አንድ ሰው ብሎ ከቀራው አንዓምቱ በዶም ከቀራው ስህተት ላይ ወደቀ፣ ኸጣእ ነው። ምን ይሆናል ትርጉሙ? አንዓምቱ ዐለይሂም ማለት እኔ ኒዕማ የሰጠኋቸው ሰዎች ማለት ነው። አንዓምተ አንተ ማለት ነው፣ አንተ የሰጠሃቸው ማለት ነው። አማ አንዓምቱ ካለ ግን እኔ ኒዕማ የሰጠኋቸው የሆኑ ሰዎች ሊሆን ነው። ወልዒያዙ ቢላህ። ወይም ደግሞ በከስር ከቀራው አንዓምቲ ዐለይሂም ብሎ ከቀራው ወልዒያዙ ቢላህ አላህን ልክ እንደ ሴት ሙኻጠባ ማድረግ ነው። አንቺ ኒዕማ የሰጠሻቸው እንደማለት ነው። ወልዒያዙ ቢላህ። ስለዚህ እንዲህ አይነት ስህተት ምን ይባላል? ላሕን ሙኺል ቢልማዕና ይባላል ማለት ነው። ማዕናን የሚቀይር የሆነ ስህተት ነው። ስለዚህ አንደኛው የስህተት አይነት ይህ ነው። ይህንን ስህተት በጭራሽ ሊከሰትብን የማይገባ የሆነ ስህተት ነው። መጠንቀቅ ያለብን የሆነ ስህተት ነው። ሌላም አለ። መሰለን ኢያከ ናዕቡዱ የሚለውን የአላህ አንተን ነው የምንገዛው የሚለውን ቃል እንግዲህ እዛው ሱረቱል ፋቲሓ ነው። ኢያከ ናዕቡዱ እንደምናውቀው ኢያከ ናዕቡዱ ማለት የአላህ አንተን ብቻ ነው የምንገዛው ማለት ነው። ጌታችን አላህ ሆይ አንተን ብቻ ነው የምንገዛው ማለት ነው። አንድ ሰው ብሎ ከቀራው ኢያከ ናዕበዱ ወልዒያዙ ቢላህ፣ ያኒ ባእን እንደምናየው ዶም ነበረች። እሱ ግን ፈትሓ አድርጎ ከቀራት ምን ይሆናል ትርጓሜው? አንተን ነው የምንገዛው ከማለት ይልቅ የአላህ አንተን ብቻ ነው የምንክደው ይሆናል። ሱብሓነላህ። ሁለት እጅግ በጣም ተቃራኒ ማዕናዎች፣ በጣም የተለያዩ ትርጓሜዎች ናቸው። ኢያከ ናዕቡዱ አንተን ብቻ ነው የምንገዛው፣ ኢያከ ናዕበዱ አንተን ብቻ ነው የምንክደው። ያኒ በሌላው እናምናለን አንተን ግን አናምንብህም ይሆናል ትርጓሜውና ይህንን አይነት ስህተት ልንጠነቀቅ ይገባናል ማለት ነው። ስለዚህ አንደኛው የስህተት አይነት ሙኺል ቢልማዕና ነው፣ ማዕናን የሚያበላሽ ነው። ማበላሸቱ አሁን እንዳየነው ትርጉም በመቀየር ሊሆን ይችላል። አንዳንዴ ደግሞ ትርጉም የለሽ በማድረግ ሊሆን ይችላል። እንዴት ካለን መሰለን አላሁ ተባረከ ወተዓላ በቁርአን ምን ብሎናል? እዛው ሱረት አልፋቲሐን ብናይ ሲራጠ አለዚነ አንዓምተ ዐለይሂም አይደለም? አለዚነ የሚለው ቃል አለዚነ በዛል ምን ማለት ነው? ትርጓሜው እነዛ ማለት ነው። እነዛ። አማ አንድ ሰው በዛይ ከቀራው አለዚነ ብሎ ዛል ሳይል ዛይ ብሎ ከቀራው ግን ትርጓሜው ምን ይሆናል? ምንም ትርጉም የለሽ ነው የሚሆነው። ምክንያቱም በአረብኛ አለዚነ የሚባል ቃል የለም። ስለዚህ ትርጉም የለሽ አደረገው፣ ማዕናውን ማዕና የሌለው አደረገው ማለት ነው። ስለዚህ ሙኺል ቢልማዕና ትርጉምን የሚያበላሽ ስንል ማበላሸቱ በምን ሊሆን ይችላል? ትርጉምን በመቀየር ወይም ትርጉም የለሽ በማድረግ ሊሆን ይችላል። ስለዚህ እንደዚህ አይነት ስህተቶች ምን ይባላሉ? ለሕን ሙኺል ቢልማዕና ይባላሉ። እንዲህ አይነቱ በምንም አይነት መልኩ ሊከሰትብን አይገባም ማለት ነው። ይህ አይነት ስህተት አንድ ሰው ከተከሰተበት ያው ሐራም ውስጥ ነው የሚወድቀው ይላሉ ዑለማዎች። ሐራም ነው። ሆኖም ግን አንዳንዴ ትርጉማቸውን እያወቀ ሆን ብሎ ያኒ ተሳስቶ ሰብቀ ሊሳን ወይ ያኒ የምላስ ወለምታ ምላስ አምልጦት ሳይሆን ሆን ብሎ የሚያበላሽ ከሆነ ይህ ሰው እስልምናውን ሁሉ ወደ ማበላሸት ይሄዳልና ይህንን ነገር መጠንቀቅ አለብን ማለት ነው። አማ ሁለተኛው የስህተት አይነት ለሕን ነው፣ ስህተት ነው። ላኪን ከስህተት ስህተት ከመሆኑ ጋር ላ ዩኺሉ ቢልማዕና፣ ማዕናን አያበላሽም። እንደ ማዕና እንደ ትርጓሜ ካየነው ትርጉምን አያበላሽም። እንዲህ አይነት ስህተት አሁንም ዑለማዎች ሐራም ነው ነው የሚሉት። ቁርአን ከወረደበት ውጭ ስለተናገረ ይህ ሰው ሐራም ውስጥ የወደቀ ይሆናል። ይህንንም የስህተት አይነት ዑለማዎቻችን ያሕሩሙ ተዓሙድሁ ነው የሚሉት። ያኒ ተዓሙድ አድርጎ ሆነ ብሎ የሚሳሳት ከሆነ ትርጉምን ባያበላሽም እንኳን ምን ይሆናል ብለዋል? ሐራም ውስጥ የወደቀ ይሆናል። ምሳሌ እንይ ካለን ኢያከ ነዕቡዱ የሚለው ላይ ቅድም ምሳሌ የሰጠነው ማለት ነው። ኢያከ ነዕቡዱ ከሚለው ላይ ኑን እንደምናያት ፈትሐ ናት። ማዕናው ምንድን ነው ብለናል? ኢያከ ነዕቡዱ የአላህ አንተን ብቻ ነው የምንገዛው ማለት ነው። ከአንተ ውጭ ሌላ ማንንም አንገዛም ማለት ነው። አንድ ሰው ግን መሰለን ኑንን በከስር ከቀራት ምን አለ? ኢያከ ኒዕቡዱ፣ ኢያከ ኒዕቡዱ። ይህ ስህተት ነው፣ ስህተት ነው። ቁርአን የወረደው ኢያከ ነዕቡዱ ነው። ሆኖም ግን ስህተቱ እንደ ትርጓሜ ስናየው ትርጉምን አያበላሽም። ኢያከ ነዕቡዱም ኢያከ ኒዕቡዱም ማዕናቸው አንድ ነው፣ ትርጓሜያቸው አንድ ነው። ሆኖም ግን ስህተት ነው። አንድ ሰው ሆን ብሎ ኢያከ ኒዕቡዱ ብሎ የሚቀራ ከሆነ ሐራም ውስጥ ይወድቃል። ምክንያቱም ቁርአን በዚህ አይነት መልኩ አልወረደምና። ስለዚህ ስህተት የሚባለው ሁለት አይነት ነው፣ ማዕናን የሚያበላሽ፣ ማዕናን የማያበላሽ። ሁለቱንም የስህተት አይነቶች አንድ ሰው ሊጠነቀቃቸው ይገባል ማለት ነው። እንደተነጋገር ነው ሁለቱም የስህተት አይነቶች ሐራም ውስጥ ይጥላሉ። ሆኖም ግን አንዳንዴ ኢኽላል ሊከሰት ይችላል። ኢኽላል ማለት ምንድነው? ማጓደል። በምን ማጓደል ሊሆን ይችላል? መሰለን ተፍኺም የሚደረጉ ሐርፎችን ተርቂቅ አድርጎ መቅራት፣ ከመዱ ጠቢዒ ወይም ደግሞ ዋጅብ ከሆነብን መሳቢያ ውጭ ያሉትን የመሳቢያ አይነቶች ሳይስቡ መቅረት። እንደዚህ አይነት ማጓደሎችን ግን ዑለማዎቻችን ሐራም አይደሉም ብለዋል። ያዕኒ አንድ ሰው እንደዛ ቢያጓድል ተፍኺም መደረግ ያለበትን ተርቂቅ አድርጎ ቢቀራ፣ ምሳሌ ራ ፈትሐ ስትሆን ተፍኺም ነበረች፣ ያኒ ራ ብሎ ማወፈር ነበረበት፣ ረ ብሎ ካቀጠነው መሰለን እንዲህ አይነቱ ስህተት እንደ ተጅዊድ ስህተት ነው፣ ኢኽላል ነው፣ አጓድሏል። ሆኖም ግን ትርጉም የሚያበላሽ የማያበላሽ ወደዚህ ወደሚል ነገር አይወስድምና እንደ ተጅዊድ ስህተት ነው። እንደ ተጅዊድ ዑለማዎች ስህተት ውስጥ ወድቋል። ሆኖም ግን ሐራም ውስጥ ወደቀ አንለውም በማለት አስቀምጠውልናልና አልሙሂም ለሕን የሚባለው ትርጉም የሚያበላሽም የማያበላሽም፣ ኢኽላል የሚባሉትን ነገራቶችንም ማጓደል የሚባሉ ነገራቶችንም በተጅዊድ ጊዜ ማለት ነው አንድ ሰው መጠንቀቁ ይበልጥ ነው። ምክንያቱም እንደዚህ አይነት ነገራቶችን በተጠነቀቀ ቁጥር ቁርአንን በወረደበት አይነት መልኩ እየቀራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት አይነት መልኩ እየቀራ ነውና አጅሩ፣ ምንዳው፣ ሰዋቡ እጅግ በጣም እየበዛለት እየተነባበረለት ነው የሚመጣና እነዚህን ነገራቶች መጠንቀቅ ተገቢ ነው ማለት ነው። እዚህ ላይ አንድ ልንጠነቀቅ የሚገባን ነገር ወይም ልናስታውስ የሚገባን ነገር አንዳንዴ የተጅዊድ ዑለማዎች ማለት ነው እንደ ተጅዊድ ዒልም መሰረት ይህንን ነገር ማድረግ ዋጅብ ነው ሊሉ ይችላሉ። ዋጅብ ነው ሲሉ እንደ ተጅዊድ እንደ እስጢላህ ማለት ነው። አንዳንዴ ምን ሊሆን ይችላል? ያንን ነገር ያልፈጸመ ሰው ሐራም ውስጥ ይወድቃል ሊሆን ይችላል አንዳንዴ ማዕናው። በአንዳንድ ሁኔታዎች ደግሞ በዛ አይነት ማዕና ላይ መጣ ይችላል። ምን ሊሆን ይችላል? አንዳንዴ ማዕናው እንደ ተጅዊድ በትክክለኛ መልኩ ተጅዊድን ጠብቆ ቀርቷል ለመባል ይህንን ነገር ማሟላት ዋጅብ ይሆንበታል ወደ ማለት ማዕና ይመጣል። እና ሁሌም ዋጅብ ነው ዋጅብ ነው ሲሉ ያንን ተቃራኒ የሰራ ሰው ማዕስያ ውስጥ ወንጀል ውስጥ ይወድቃል ማለታቸው አለመሆኑን ልናስተነትን ይገባናል። ኢንሻአላሁ ተዓላ እኛ በምንቀራበት ሰዓት ይህን ነገር ዋጅብ ብለዋል የተጅዊድ ዑለማዎች ብለን ስንጠቅስ የትኛውን የፈለጉበት የሚለውን ኢንሻአላህ በያን ለማድረግ እንሞክራለን። ለዛሬ ላሕን የሚባለው ስህተት የሚባለው ነገር እንደ ቋንቋ ላሕን የምትለው ቃል ብቻዋን ካየን በተለያዩ ማዕናዎች ልትመጣ ትችላለች። ብልህነት፣ ጮሌነት ወይም ደግሞ ዜማ በሚለው ወይም ደግሞ ስህተት በሚለው ትርጓሜ ልትመጣ ትችላለች ብለናል። እንደ ተጅዊድ እኛ የምንፈልገው ስህተት የሚለውን ማዕና ነውና ዑለማዎች ላሕን አድርጓል አንድ ሰው ሲሉ ሙኺል ቢልማዕና ሊሆን ይችላል፣ ማለትም ትርጉምን የሚያጓድል ሊሆን ይችላል። ላ ዩኺሉ ቢልማዕና ሁለተኛው ነው። ትርጉምን የማያጓድል ወይም ደግሞ የማይቀይር ሊሆን ይችላል ብለናል። ትርጉምን የሚያጓድል የሚባለው ነገር ትርጉምን በመቀየር ወይም ደግሞ ትርጉም የለሽ በማድረግ ሊሆን ይችላል። ትርጉምን በመቀየር ምሳሌ አንዓምተ ዐለይሂም ማለት ሲገባው አንዓምቱ ወይም አንዓምቲ ብሎ ከቀራ፣ ኢያከ ነዕቡዱ ብሎ መቅራት ሲገባው ኢያከ ነዕበዱ ብሎ ከቀራ፣ እነዚህ ትርጉምን የሚቀይሩ ስህተቶች ናቸው ብለናል። ትርጉም የለሽ የሚያደርጉ ውስጥ ደግሞ አለዚነ የሚለውን አለዚነ ብሎ በዛይ መቅራት ብለናል። ይህንን አንድ ሰው ካደረገ ሐራም ውስጥ የወደቀ ነው የሚሆነው። አማ ትርጉምን የማያበላሽ የሆነው ግን ኢያከ ነዕቡዱ የሚለው ምሳሌ ኢያከ ኒዕቡዱ ብሎ ከቀራው ኑንን ከስር አድርጎ ማለት ነው። ይህ ትርጉምን አያበላሽም። ሆኖም ግን ተዓሙድ ካደረገው ሐራም ውስጥ የወደቀ ይሆናል የሚለውን አይተናል ማለት ነው። ኢንሻአላሁ ተዓላ በቀጣይ ደርሳችን ወደ አሕካሞች የምንገባ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርጋን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።